አንደኛ ሳሙኤል ምዕራፍ 4 ቁጥር 20። ወደ ሞትም በቀረበች ጊዜ በዙሪያ ያሉ ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። ቁጥር 21 ላይ እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏም ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች። የመልእክቴ ርዕስ ክብር ከእስራኤል ለቀቀ የሚል። ዛሬ የቤት ክብር አይደለም የምነግራችሁ፣ ሽሮ በርበሬ አይደለም የምነግራችሁ፣ ስለ ልብስ አይደለም፣ ስለምትቀመጡበት መኪና አይደለም። ግን የሆነ ክብር ጎሏል፣ ይመለሳል።
ቤተ ክርስቲያን ውስጥ የእግዚአብሔር ዳመና አለ ወይ? የእግዚአብሔር ክብር አለ። ከአገልጋዮች ጋር አለ፣ ከእኛ ጋር አለ፣ ከአንቺ ጋር አለ። ክብር፣ የእግዚአብሔር ክብር ማለት ምንድን ነው? ራሱ ኢየሱስ። ክብር አለ ወይ? ቤተ ክርስቲያን ውስጥ አገራችን ኢትዮጵያ ላይ ክብር አለ ወይ? ክብር አለ። ኢካቦድ ክብር ከኢትዮጵያ የለቀቀበት ዘመን፣ ክብር ከእያንዳንዱ ጓዳ የለቀቀበት ዘመን፣ አመለካከታችን የተበላሸበት ዘመን። ክብር አሜሪካ ላይ የለም፣ ዶላር ነው ያለው። ክብር ራሽያ ላይ የለም፣ ክብር ካናዳ የለም። ሂዱና እዩ። የእግዚአብሔር ክብር revival የተነሳባቸው ቦታ ላይ ለቋል፣ ወጥቷል። ቤተ ክርስቲያን ተኝተናል፣ ወድቀናል። ቤተ ክርስቲያን ተጽዕኖ አምጪ ነበረች። በነ ሐዋርያው ጳውሎስ ጊዜ እየተደበደቡ እየተወገሩ የእግዚአብሔር ክብር አብሯቸው ነበር። ከእንስሳ ጋር እየታገሏቸው በመጋዝ እየተሰነጠቁ ኢየሱስ ወይ ሞት። ዛሬ እኮ ትንሽ ስትነኪ አትችይም። አጸፋ ምላሹ ከባድ። አሁን እውነት አለ ወገኖች፣ ክብር አለ። የታለ ቤተ ክርስቲያን ውስጥ የመጣ ተጽዕኖ? ሐዋርያት ዘመን ላይ እየተደበደቡ ከእንስሳ ጋር እየታገሉ ተጽዕኖ ያመጡ ነበር። እስር ቤት ሆነው ሲዘምሩ ይነቃነቃል። የታለ ያ ክብር? ክብር አለ ወይ? በመጨረሻው ዘመን የበለጠ ክብር ነበር መምጣት ያለበት። ለመድ ነው ጌታ እግዚአብሔር እንዲህ ነው ያለኝ፣ ሕዝቤ ለመደኝ። የእግዚአብሔር ጸጋ ለቤተ ክርስቲያን የተሰጠ ጸጋ፣ በጸጋ ላይ ጸጋ እግዚአብሔር አምጥቶ ጸጋ ሰጠ። ለመንን ሰጠን፣ አለቀስን ሰጠን። እግዚአብሔር ጸጋን ሰጠ፣ ቅባትን ሰጠ። ግን ሸጥ ነው።
አንደኛ ሳሙኤል ምዕራፍ 4 ቁጥር 20። እግዚአብሔር ዛሬ ለምድሪቷ አስተላልፍ ያለኝ መልእክት ነው። ወደ ሞትም በቀረበች ጊዜ በዙሪያ ያሉ ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። ቁጥር 21 ላይ እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏም ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች። የመልእክቴ ርዕስ ክብር ከእስራኤል ለቀቀ የሚል ነው። ዛሬ የቤት ክብር አይደለም የምነግራችሁ፣ ሽሮ በርበሬ አይደለም የምነግራችሁ፣ ስለ ልብስ አይደለም፣ ስለምትቀመጡበት መኪና አይደለም። ግን የሆነ ክብር ጎሏል፣ ይመለሳል። የእግዚአብሔር ክብር ወሳኝ ነገር ነው። ክብር በዚህ ቦታ ላይ ስንመለከት እስራኤላውያኖች ወደ ሰልፍ የወጡበት gate ላይ እነ አፍኔንና ፊናስ እነ ኤሊ በነበሩበት ዘመን አፍኔንና ፊናስ የእግዚአብሔር ታቦት ፊት የሚያመለኩበት የሚያገለግሉበት ዘመን ነው። ይሄ ዘመን እነ ሳሙኤል የነበሩበት ዘመን ነው እና በቤተ መቅደስ ውስጥ ከባድ የሆነ ችግር ያለበት፣ እግዚአብሔር ያዘነበት፣ ኃይለኛ የእግዚአብሔር መንፈስ የሚያዝንበት፣ ታቦቱ ያዘነበት ቦታ ነው። ይሄ ቦታ በተከሸነ አማርኛ ባላወራላችሁም እግዚአብሔር ግን ዛሬ የሆነ ክብር ለአንድ ሰው ይመልሳል።
አሁን በኢትዮጵያ ላይ ክብር አለ ወይ ብዬ በጠይቃችሁ ሁላችሁም አለ። እንዘምራለን፣ እንሰብካለን፣ መገለጥ ይመጣል፣ ወንበር እንሰብራለን። ቤተ ክርስቲያን ውስጥ የእግዚአብሔር ዳመና አለ ወይ? የእግዚአብሔር ክብር አለ። ከአገልጋዮች ጋር አለ፣ ከእኛ ጋር አለ፣ ከአንቺ ጋር አለ። ክብር፣ የእግዚአብሔር ክብር ማለት ምንድን ነው? ራሱ ኢየሱስ። ዛሬ ኢየሱስ ወደ ቤቱ ይመለስ። እስቲ ክብር በሉ አንዴ።
አይታየኝም። ከሀገር ክብር ለቋል። ከትውልድ ክብር ለቋል። ክብር ስለሌለ ነው ሰው የሚጋደለው። እንደ እግዚአብሔር ሰውና እንደ እግዚአብሔር መልእክተኛ ልንገራችሁ፣ ክብራችንን እንድናስመልስ እግዚአብሔር ይፈልጋል። ክብር ከእስራኤል በአፍኒንና ፊናስ ምክንያት ምርኮ ሄደ። ክብር ከእስራኤል ለቀቀ። አለ ክብር። መዝሙር ስለዘመርን፣ ነብዩ ስለተነበየ፣ የጸጋ ስጦታ ስለተገለጠ ክብር አለ ወይ? ቤተ ክርስቲያን ውስጥ አገራችን ኢትዮጵያ ላይ ክብር አለ ወይ? ክብር አለ። ኢካቦድ ክብር ከኢትዮጵያ የለቀቀበት ዘመን፣ ክብር ከእያንዳንዱ ጓዳ የለቀቀበት ዘመን፣ አመለካከታችን የተበላሸበት ዘመን፣ በሁለት ሰዎች ምክንያት ታቦትን የሚያህል ነገር ተማርኮ ወደ ጌት ሄደ። አዛጦን ገባ። ወስደው ከዳጎን ጋር አስቀመጡ። ክብር ለቀቀ። ዛሬ ቤታችሁ ክብር አለ? የድሮ ክብር ስትጾም ስትጸልይ ያለበት
ለአንድ ሰው ክብር ይመለሳል።
እግዚአብሔር እንደዚህ አለኝ፣ ይሄ ሁሉ ችግር፣ ይሄ ሁሉ መከራ፣ ይሄ ሁሉ ጦርነት፣ ይሄ ሁሉ ግድያ፣ ነገስታቶች ስሙ፣ አገልጋዮች ስሙ፣ በዓለም ያላችሁ ስሙ። ክብር አሜሪካ ላይ የለም፣ ዶላር ነው ያለው። ክብር ራሽያ ላይ የለም፣ ክብር ካናዳ የለም። ሂዱና እዩ። የእግዚአብሔር ክብር revival የተነሳባቸው ቦታ ላይ ለቋል፣ ወጥቷል። ታቦቱ ተማረከ። ፍልስጤማውያን ያልተገረዙ ታቦቱን ማርከው ወሰዱ። ክብር ኢትዮጵያ ላይ አለ ወይ? የለም። ተሰብስበን እናመልካለን? አዎ። እንዘምራለን? አዎ። ጸጋ አለ? አዎ። ግን ክብር የለም። የእግዚአብሔር ክብር የሆነውን ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ አየው ሲል በድንጋይ እየተወገረ እስጢፋኖስ፣ እነሱ ጆሮአቸውን ይደፍኑ ነበር ከእግዚአብሔር ክብር የተነሳ። አለ ቤት ጸሎት ክብር አለ ቤትሽ? ምንድን ነው እየሆነ ያለው? እግዚአብሔር መልእክተኛ አለው። ስሙ ነገስታቶች፣ ሰው ለምን ይበላሻል? ክብር ከእስራኤል አስፈሪነቱ እኛ ካልመጣንና እዚህ ቦታ ላይ የእግዚአብሔርን ክብር ጮኸን ካላስመለስን ከባድ ነገር ነው የሚሆነው። ለምንድን ነው ኃይለኛ ጭካኔ የገባው ወደ ምድራችን? I'm a messenger of God። ለምንድን ነው ብዙ ሰው ለምንድን ነው እየተጨነቀ ያለው? የምንሰማው አሁን ሶስተኛው የዓለም ጦርነት ሊነሳ ነው የሚባል ነገር ሁሉ ክብር አለ ወይ? Revival አለ ወይ? በዓለም ላይ አባቶቻችን ላይ የታየው revival አለ? ኢትዮጵያ ላይ ክብር አለ? እውነት እያጭበረበርን ክብር አለ? እያታለልን እርስ በራስ እየተጣላን፣ ወንድም ወንድሙን እየገደለ፣ እርስ በራስ እየተጎሳሰምን ጌታ አዝኖ ክብር አለ? ዳመናው አለ፣ ታቦቱ አለ። አፍኒንና ፊናስ የኤሊ ልጆች፣ የካህን ልጆች፣ እግዚአብሔርም መቅደስ ውስጥ የሚረክሱ፣ ከመቅደስ ውስጥ ያሉት ሴቶች ጋር፣ መቅደስ ውስጥ ካሉት ሴቶች ጋር ምንዝርና የሚያደርጉ፣ ለእግዚአብሔር ግድ የሌላቸው፣ እግዚአብሔርን የማይፈሩ እያሉ ክብር ከእስራኤል ለቀቀ በሁለት ሰው ምክንያት። ሰው በውጭ ሆኖ እነሱ ሊያጥኑ በገቡበት ጊዜ እግዚአብሔርን በቅድስናና በጽድቅ የሚያገለግሉ ይመስላቸው ነበረ፣ ግን አይደለም። ቤተ መቅደስ ውስጥ ካሉ ሴቶች ጋር ያመነዝራሉ፣ እንደፈለጋቸው ይፋንናሉ። ጽዋው እስከሚሞላ የእግዚአብሔር ቃል እንዲህ ይላል፣ የኤሊ ልጆች ምንድን ናቸው?
ምናምንቴዎች ነበሩ።
ምናምንቴ።
እግዚአብሔርን አያውቁትም።
እግዚአብሔር ከምናምንቴ ይጠብቃችሁ።
አሜን።
ዛሬ ይህን ቃል ሰብካለሁ። አንድ ሰው ውስጥ ቁጭት ይገባል።
አሜን።
ወይ መገለጥ እየነገርንህ ትቀመጣለህ። መገለጥ እያመጣሁልሽ፣ ስለ መኪና እየነገርኩሽ፣ ስለ በርበሬ፣ ስለ ሽሮ፣ ስለ ቤት እየነገርኩሽ ትቀመጫለሽ። ጥሩ ነው፣ እሱም ጥሩ ነው። እንኳን እናንተና እኔና እነንትናም በሰፋ ሙሉ እየሳቁ ነው። እሱ አይደለም ክብር። ስለዘመርን keyboard ኡ ላይ ጩኸት ስለበዛ አይደለም ክብር። ክብር እስቲ ክብር በሉ።
ክብር።
እሱን ነው ዛሬ እግዚአብሔር የሚናገር። አለ ቤታችሁ ክብር። የምንለይበት መለያችን ክብር ይባላል። Glory፣ የእግዚአብሔር ዳመና። ቤተ ክርስቲያን ተኝተናል፣ ወድቀናል። ቤተ ክርስቲያን ተጽዕኖ አምጪ ነበረች። በነ ሐዋርያው ጳውሎስ ጊዜ እየተደበደቡ እየተወገሩ የእግዚአብሔር ክብር አብሯቸው ነበር። ከእንስሳ ጋር እያታገሏቸው በመጋዝ እየተሰነጠቁ ኢየሱስ ወይ ሞት። ዛሬ እኮ ትንሽ ስትነኪ አትችይም። አጸፋ ምላሹ ከባድ ነው። አሁን እውነት አለ ወገኖች፣ ክብር አለ፣ revival አለ፣ የመንፈስ ቅዱስ ንቅናቄ አለ። ከዳር እስከ ዳር ከዓለም እስከ ዓለም የምትጠበቀው ኢትዮጵያ ነች። ግን እኛ ላይ አውሬው ስለነቃ እርስ በራስ እያባላን ነው ያለው። ይሄን መንፈስ ዛሬ በኢየሱስ ስም ገለበጥኩት።
አሜን። ይገልበጥ።
እርስ በራሳችን እስቲ ዞር ብለን እንመልከት። መለያችን የእግዚአብሔር ክብር ነው። እስራኤል የሚለይበት ታቦቱ ነበረ። ታቦቱ በቤተ መቅደስ ውስጥ እያለ የኤሊ ልጆች ያመነዝሩ ነበረ። መቅደሱ ጋር ካሉት ሴቶች ጋር አብረው ይተኙ ነበር። እግዚአብሔር በታማኝነት ቤተ መቅደስ ውስጥ ታቦቱ ፊት ያመነዝሩ ነበር። በአፍላሉ ለእግዚአብሔር የሚቀርበውን መስዋዕት ይበሉ ነበር። ቀድመው እነሱ ናቸው ከምንቸቱ የሚበሉት። እግዚአብሔር በዛ አዘነ፣ ምድሪቷ ጸጥ አለች። እነ ሳሙኤል ይነሳሉ።
አሜን።
ያልተጠበቁ ሰዎች በኢትዮጵያ ላይ ይነሳሉ አለ። ክብር የሚያስፈልገን ክብር ነው። ይኸውላችሁ የፈለገ ነገር ቢሆን የእግዚአብሔር ክብር ከሌለ ባዶ ነው። እመኑኝ፣ የእግዚአብሔር ክብር ለኢትዮጵያ ያስፈልጋል። የኢትዮጵያን ታሪክ የሚፈታው በዚህ ሚዲያ የምታዩኝ ማናችሁም የኢትዮጵያን ታሪክ ሊፈታ የሚችለው የእግዚአብሔር ክብር ነው።
ኢየሱስ።
ይመለስ። አሜን ያለ አጨብጭቦ ለጌታ ይመለስ። ወደ ኢትዮጵያ ዳመናው ይመለስ። በጦርነት አትችለው። ጦርነቱማ ታቦቱን አስማረከ። ወጡ ፍልስጤማውያንና እግዚአብሔር የሰጣቸው ታቦትን ተሸክመው ሲመጡ ያስፈሩ ነበር፣ ግን አያስፈሩም። የፈለገ መሳሪያ ብትደረድር የእግዚአብሔር ክብር ድብቅ ጦር ያስነሳል። እንደ መልእክተኛ እንደ እግዚአብሔር ነቢይ ስሙኝ። መስማት ያለባችሁ ሰዎች ሁሉ ስሙ። አገልጋዮች ስሙ። ስለ እንጀራና ስለ በርበሬ ሽሮ አትተንበይ። አገር ታማ ነው ያለችው ኢትዮጵያ። ክብር ለቆ ነው ያለ። ስለ እንጀራ እየተነበይክ ትሞታታለህ ወደ መቃብር። አይሆንም። አሁን ስለ እንጀራ የምትተነብይበት ጊዜ አይደለም። ስለ እንጀራና ስለ በርበሬ፣ ስለ ልብስ፣ ስለ ቤት፣ ስለ መኪና፣ ስለ ቁስ ነገር የምትሰሚበት ነገር ጊዜ አይደለም። ክብር ከቤተ ክርስቲያን ለቋል። የሚታየው በጣም በጣም አስጨናቂ ኖረ ሞተ፣ ኖሩ ሞቱ። እግዚአብሔር የተናገረኝን ነው የምነግራችሁ። እቤታችሁ ክብር አለ። ዕጣን ከሚያጨሰው ካልተለየሽ ምን ክብር አለ? ወገኖቼ ለመገለጥ እኮ አይደለም ጌታ የጠራን። እውነቱን እንነጋገር። ለትንቢት አይደለም ጌታ የጠራን፣ ለክብር ተጠርተሃል በሉት። አጠገባችሁ ያለው ሰው።
ለክብር።
የተጠራ ነው፣ የተጠራ ነው። ጥሪ ራሱ ለምንድን ነው? ለክብር። በአንተ ምክንያት ሀገር ትፈወሳለች። ታማ ነው ያለችው ኢትዮጵያ። አይምሰላችሁ፣ ገና የባሰ ነገር ይመጣል። ቶሎ ወደ እግዚአብሔር ትውልድ ካልተመለሰ አደጋው ከባድ ነው። ለካ ሲጠበቃቸው የነበረው የእግዚአብሔር ታቦት ነበረ። ሴትየዋ ስትወልድ እባካችሁ ተውኝ፣ አፍኒስም ሞቷል፣ ታቦቱም ተማርኳል፣ ኤልም ሞቷል፣ ፊንሐስም ሞቷል። ግን አንድ የተወለደ ልጅ ነበረ። ከሁለት አንዱ በተረገዘው ልጅ ሴቲቷ አምጣ ወልዳ ከተወለደ በኋላ ደስ ይበልሽ ስትባል እኔ በመውለዴ ደስ አይለኝም፣ ታቦቱ ሄዷል። ስለዚህ እንደውም ስሙን ኢካቦድ በሉልኝ። ለምን? ክብር ከእስራኤል ለቀቀ። እኔ አሁን የመውለዴ ጉዳይ አይደለም። ስለወለድኩ ሴት ልጅ አርግዛ 9 ወር ቆይታ ልጅ ስትወልድ ደስ ይላታል። እኔ ግን አይደለም፣ ባዶነት ይሰማኛል። ባዶ ነው። ምንድን ነው የሚሰማችሁ? ውስጣችሁ የሚሰማው፣ ጓዳችሁ የሚሰማው፣ ቤተ ክርስቲያን ስትመጡ የሚሰማችሁ ነገር ምንድን ነው? ምንድን ነው የሚሰማችሁ? አገልጋዩ ለምን ስለ ክብር አይሰብክም? የለም፣ ያታልልሃል። እየተታለልክ ነው እየኖርክ ያለው። በህመም ላይ ህመም፣ በችግር ላይ ችግር፣ በመከራ ላይ መከራ። ቤተ ክርስቲያን መከራ ውስጥ እኮ ነው ያለችው። ስደት ውስጥ ነው ያለነው። የግድ ዱላ ስለማይመጣብን አይደለም፣ ስደት ውስጥ ነን ወንድሞቼ እህቶቼ። እንደ አቢዳራ ኢየሱስን ቤታችሁ አንግሱ። የአንድ ሰው ቤት ዛሬ እንደ አቢዳራ ይሆናል። ተመልከቱ፣ ወሰዱና በጌት አስቀመጥኩት። በጌት ላይ የእግዚአብሔር ታቦት በጌት ወሰዱትና ከዳጎን ጋር አደረጉት፣ ከጣዖት ጋር። የእግዚአብሔር ታቦት ብቻውን መዋጋት ጀመረ። አሁን የምንቀርጸው እንጨት የለም። አሁን ተሸክመን የምንሄደው አስርቱ ትእዛዝ ያለበት እንጨት የግራር እንጨት የለም። ክርስቶስ ነው። ለኢትዮጵያ የሚያስፈልጋት ኢየሱስ ነው። እስቲ አሜን። አሁን ኢየሱስ ቤትሽ ይንገስ። በኢየሱስ እቤትህ፣ ሀገርህ ላይ፣ ምድር ላይ፣ መስሪያ ቤት ላይ በመውጣት በመግባት ኢየሱስ ይንገስብህ።
አሜን።
ታቦቱ ከተማረከ በኋላ ወስደው ሲያስቀምጡት ብቻውን መዋጋት ጀመረ። አሁን አለን ወገኖቼ፣ አለን። ምንድን ነው እየተደረገ ያለው ነገር? አለን ወይ? አለን። አሁን ኢትዮጵያ ላይ አለን ወይ? እየተጨነቅን ቅዱሳኖች አብረን ጌታን ይዘን፣ ያንቺ እኮ ጌታ ዳኝ ነው። ለምንድን ነው ቤተ ክርስቲያን ተጽዕኖ ያላመጣችው? ለምን ይመስላችኋል? ሰው ይሰበሰባል፣ እንደዚህ የፈለገ ይሰበሰባል። ሰው ስለተሰበሰበ ክብር ነው ማለት አይደለም። እናገራለሁ ዛሬ የሰጠኝን መልእክት። ክብር ማለት ኢየሱስ ሲገኝ ነው። ብዙዎቻችን እንሰበሰባለን እንጂ በቸርነቱ መተን እግዚአብሔር ፊት መተን በጸጋ ስጦታ እግዚአብሔር መቼም የጸጋ ስጦታ አይከለከልም፣ ይሰጠናል፣ በቃ ያቀምሰንናል። እሱ አይደለም፣ ራሱ ቤት ይግባ።
ዘኬዎስ ቤት እንደገባ ዛሬ እቤታችሁ ይግባ። ዞር በሉና ኢየሱስን ብቻ አስገባ በሉት። አሁን ብዙ ሰው ቤተ ክርስቲያን ውስጥ ሌላ ነገር እያስገባ ነው ያለው፣ ባዳ ነገር። ኢየሱስ ደግሞ ያ አይመቸው። እንግዳ የሆኑ ነገሮች እየገቡ ነው። በመጨረሻው ዘመን የሚያስጨንቅ ቀን እንደሚመጣ ይሄን እወቅ አለ። ምን ያረግልሃል? ምን ያረግልሻል? ቢሊዮነር ሆነሽ ሲኦል ብትወርጂ ምን ያረጋል? ክብር ቢጎል ያለ ክብር ማገልገል ምን ያረጋል? ቤተ ክርስቲያን አለዛ ስርዓትና ስርዓት ብቻ ፊደል ብቻ ሆና ትቀራለች። እግዚአብሔር ግን ይህን መልእክት ሲያመጣ የሆነ ነገር ሊመልስ ነው። የታለ ቤተ ክርስቲያን ውስጥ የመጣ ተጽዕኖ? ሐዋርያት ዘመን ላይ እየተደበደቡ ከእንስሳ ጋር እየታገሉ ተጽዕኖ ያመጡ ነበር። እስር ቤት ሆነው ሲዘምሩ ይነቃነቃል። የታለ ያ ክብር? ክብር አለ ወይ? በመጨረሻው ዘመን የበለጠ ክብር ነበር መምጣት ያለበት። ለመድ ነው ጌታን። እግዚአብሔር እንዲህ ነው ያለኝ፣ ሕዝቤ ለመደኝ። ስሙ በዓለም ያላቸው አገልጋዮች፣ እግዚአብሔር ሕዝቤ ለምዶኛል አለ። የእግዚአብሔር ክብር አንተ ጋር ከሌለ ነገ ትሞታለህ። እንደ አፍኒንና ፊናስ የእግዚአብሔር ክብር ለቤታችሁ፣ ለግላችሁ፣ ለእናንተ፣ ለሁላችሁም የእግዚአብሔር ክብር ያስፈልገናል። የእግዚአብሔር ክብር በሙላት ሲመጣ ገና ከውጭ ነው የምትፈወሰው። ችግር አይኖርም። አሁን ገብተሽ እየዞርሽ ነው ያለሽው በየቦታው የእግዚአብሔር ክብር። እግዚአብሔር ሌላ ቃል እንድናገር በጣም ታግዬ ነበር። No አለኝ፣ ዘጋ ሌላውን። ኢካቦድ ኢትዮጵያ ላይ ኢካቦድ፣ በዓለም ሂድ ውስጥ፣ አሜሪካ ሂድ ውስጥ ድሮ የነበረው ቤተ ክርስቲያን አሁን የጭፈራ ቤት ሆኗል። ግብረ ሰዶማውያን church ውስጥ ይጋባሉ። ኢካቦድ church ውስጥ ይጋባሉ። ወንድ ለወንድ ሴት ለሴት ይጋባሉ። የ church አገልጋዮች ተስማምተው ያጋባሉ። ኢካቦድ ያጋባሉ። እግዚአብሔር ረድቶን ነው እንጂ ወደ አገራችንም ፊቱን እያዞረ ነው። እሰብረዋለሁ።
አሜን። ይሰበር።
በኢየሱስ ስም የተሰበረ ይሆን።
አሜን።
የለም ክብር። ውጭ ሆኖ ኢየሱስ እየጠበቀ ነው። ሰው ይፈልጋል እግዚአብሔር። እንዲህ ተቸግረህ ማየት አልፈልግም። እንዲህ ተጨንቀህ ማየት አልፈልግም። ክብሩን መልስ። ኢየሱስ ወደ ቤት ይግባ። ሂዱ ካናዳ ባዶ church የለም። ሰው ውስጥ ይራባል፣ ይናፍቃል። ውስጥሽ ትራቢያለሽ። ኢየሱስ ኢየሱስ የሚል ነገር በመንገድ ላይ ስትሄጂ በጣም እያነቃቃሽ ነው ያለው። ሁለተኛ ረግ ነው ጌታን ኢካቦድ ዛሬ ልተነብይ ነው። በኢየሱስ ስም ምርኮ በሰባት እጥፍ ይመለስላል። ምርኮ ይመለስላችሁ። እንደዚህ አይነት አይደለም አገልግሎት፣ የጭንቅ አገልግሎት ግራ የሚያጋባ። እኔ አንድ ቀን ድንገት ሳላቀው እንዲህ ብዬ ተናገርኩ። ጌታ ሆይ ምን አለ ብትመጣ መጨረሻዬን አሳምረው ማለት ጀመርኩ። አሁን እስቲ እዩ አገልጋይ ለአገልጋይ ያለው ጦርነት ኢካቦድ አገልግሎት ትቶ በፌስቡክ ይደባደባል፣ በዩቱብ ይደባደባል። ምን ከየት ያምጣ? ባዶ ሸጠ ጸጋውን፣ ጸጋውን ሸጠ። ከየት ያምጣ? ጸጋው ተቸርችሯል። የእግዚአብሔር ጸጋ ለቤተ ክርስቲያን የተሰጠ ጸጋ፣ በጸጋ ላይ ጸጋ እግዚአብሔር አምጥቶ ጸጋ ሰጠ። ለመንን ሰጠን፣ አለቀስን ሰጠን። እግዚአብሔር ጸጋን ሰጠ፣ ቅባትን ሰጠ። ግን ሸጥ ነው፣ ተሸጠ፣ ተቸረቸረ። ጸጋ በኢትዮጵያ ላይ ተቸረቸረ። ጸጋ ተቸረቸረ። ጸጋ በእያንዳንዱ ፕሮግራም ላይ ተነገደ። ጸጋ ተሸጠ። ከየት ይምጣ? አሁን ጸጋው ሲሄድ ድሮ dynamic የነበራቸው ሰዎች መጣላት ጀመሩ እርስ በርስ። ለምን? ኢካቦድ ክብር ከኢትዮጵያ ለቀቀ። ልፍ ብለን የማንሄደው ለምን እንደሆን ታውቃላችሁ? ኢካቦድ ትንሽ የሆነ ሰው የጸጋ መገለጥ የመገለጥ መንፈስ ሲመጣበት ትንሽ ምን እንደሚያደርግ ታውቃላችሁ? ወደ ገንዘብ ይዞራል፣ ወደ ብር ይዞራል። እችን ነው የሚፈልገው። ጅኒ ደግሞ አይታችሁ እንደሆነ መጽሐፍ ቅዱስ ላይ አንደኛው ኢየሱስን የፈተነው demon ኢየሱስን የፈተነው በገንዘብ ነው። የዓለም ዝናዋ ክብሯ ይሄ ሁሉ ተሰጥቶኛል፣ ወድቀህ ብትሰግድ ይሄን እሰጣለሁ አለ። ጸጋ እዚህ ጋር አለ። ኢየሱስ እኮ ከምድረ በዳ ከወጣ በኋላ ነው ሴጣንን እርር ያደረገው። ወይኔ እዛ ምድረ በዳ ላይ እንዲህ ሊያደረገው ምድረ በዳህን አለምልሞልህ ከራብ ወደ ጥጋብ አምጥቶ አንድ ጫማ ከምታረገው የተቀደደ ጫማ የጫማ ማዕት እንድትመርጥ አድርጎ እግዚአብሔር ልብስ እንድትቀያይር አድርጎ ውበት ጨምሮ ሞገስ ጨምሮብህ ጸጋ ሸጥክ። ቸረቸር ነው ጸጋውን። የእግዚአብሔርን ጸጋ በእግዚአብሔር ቤት ቸረቸር ነው፣ ነገድንበት። ኢካቦድ ሆነ፣ ነገር ነው። ቤት ውስጥ ንግድ ገባ። ኢየሱስ በዚህ ዘመን የእርግብ መሸጫና ሸቀጣ ሸቀጥ የአባቴን ቤት አለ የጸሎት ቤት እንጂ ሸቀጣ ጅራፍ አነሳ። በዚህ ዘመን ቢኖር ተነገደ፣ ተቸረቸረ፣ ጸጋ ተቸረቸረ። እያንዳንዱን በየመልኩ እያወጣን ቸረቸር ነው።
ኢካቦድ የመንፈስ መነጽር ቢሰጣችሁ ያለን ይመስላችኋል? የለንም፣ የለንም። ነገድንበት። ዛሬ ግን አቢዳራ ቤት እንደገባ አንድ ሰው ቤት የእግዚአብሔር ክብር ይገባል። የሆነ ሰው ቤት የእግዚአብሔር ክብር ይገባል። ዙሪና የእግዚአብሔር ክብር ይገባል ዛሬ በሉት።
እግዚአብሔር ክብር ይገባል ዛሬ።
በእናታችሁ ይምጣና ይገላግለን፣ ባካችሁ ይገላግለን። ባለብሱ ደግሞ ትበላላችሁ፣ ማንም ይበላል። እግዚአብሔር ችግር የለበትም። በአፍኒንና ፊንሐስ ምክንያት ቤተ መቅደስ ውስጥ እያገለገሉ ቸርቻሪዎች ነበሩ፣ ምናምንቴዎች ምናምንቴዎች እግዚአብሔርን የማያውቁ ይላቸዋል። አንተ እግዚአብሔርን ካለማወቅ እግዚአብሔር ይጠብቃችሁ። የማያውቁ ችርቻሮን የሚያስቆሙ ልጆች ይነሳሉ። ቅባት ነጋዴዎች ሳይሆኑ፣ ጸጋ ነጋዴዎች ሳይሆኑ ችርቻሮን በእግዚአብሔር ቤት ውስጥ የሚያስቆሙ ሴትና ወንድ ይነሳል። ያመነ ይውሰድ አሜን ብሎ እውነተኛ የሆኑ ለጌታ የሚቀኑ ቢራቡ ቢበሉ ቢጠጡ የጌታን ነገር የሚያስከብሩ ይነሳሉ። ቅርብ ጊዜ ይነሳሉ። እየገቡ ከእግዚአብሔር ቤት ውስጥ እርምን የሚነቅሉ ይነሳሉ። የተቀቡ ይነሳሉ። እውነተኛ አገልጋዮች ይነሳሉ። ምንም አልፈልግም። በሕይወት ዘመኔ በአምላኬ ፊትና በእናንተ ፊት እድሉ ነበረን። እኔና ነብይት እድሉ አለን። ብር ለመሰብሰብ ምንም አልፈልግም። የእግዚአብሔር ክብርና ክብር ብቻ ይውደቅባችሁ። በዚህ ዘመን እግዚአብሔር ይህን ተናገር ብሎኛል። ዛሬ ክብሬን መልሱ። አንድ ሰው ግን ቤቱ እንደ አቢዳራ ቤት ይሆናል እስኪታወቀው ድረስ የሆነች ሴት፣ የሆነ ወንድ፣ የሆነ ክብር፣ የእግዚአብሔር ክብር ወደ ቤቱ ገባ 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 ገባ። ኢትዮጵያን ጸጥ የሚያደርግ ሰው አለ እግዚአብሔር የሚያስብል የኔ ጌታ አለ ብሎ በአደባባይ ላይ የእግዚአብሔርን ክብር ይዘው የሚወጡ ይነሳሉ። ትነሻለሽ። እንደ አቢዳራ ቤት ቤትሽ ዛሬ ገባ፣ ክብር ተመለሰ። ብድግ በልና ጨብጭበ ለጌታ ክብር። ምድሬ አገሬ ኢትዮጵያ ላይ የእግዚአብሔር ዳመና ጠርቻለሁ። የእግዚአብሔርን ክብር ጠርቻለሁ። የእግዚአብሔርን ኃይል ጠርቻለሁ። እሱ ነው ተስፋ። አንተ ሕዝብ ክብሩ። አሁን የምንሸከመው ሌላ ነገር የለንም። ኢየሱስ ወደ ኢትዮጵያ ይገባል። ወደ እያንዳንዳችሁ ጓዳ ኢየሱስ ይገባል። የማይሆን ነገር መሆን ይጀምራል። ክብር ወዴት ነህ? ወዴት ነህ ጌታ ሆይ? ታመናል፣ ደክሞናል። ወዴት ነህ ጌታ ሆይ? አንድ ነገር እንፈልጋለን፣ ክብርህን። ወዴት ነህ? ወዴት ነህ ጌታ ሆይ? ክብርህ ራበን። ክብር ከምድራችን ለቀ። ወዳጄ ትንቢት ሳይተነበይ እጅ ሳይጫንብሽ ችግርሽ ከቤትሽ ይነቀላል። ዛሬ ክብሩ ወደ ቤታችሁ ይግባ። ክብር ክብር አልቻልኩም ጌታ ሆይ። እጆቻችሁን አንሱና አባቴ ክብርህ ጎሎኛል በሉት። ክብሬ ጎሏል እያለ ነው። አባባ ወደዚች ቤተ ክርስቲያን ክብርህን የኔ ጌታ ክብር ከእስራኤል ለቀቀ፣ ከኢትዮጵያ ለቀቀ። ተባላን፣ እርስ በራሳችን ተገፋፋን። አገልጋይ ከአገልጋይ፣ ሕዝብ ከሕዝብ፣ ወንድም ከወንድሙ ተባላ። ክብር የኔ አባት የምድረ በዳ ጓዴ የኔ ወዳጅ ኢየሱስ ተመለስ፣ ወደ ቤትህ ተመለስ። ቤትህን አስከብር፣ ልጆችህን አስከብር፣ ክብር ይመለስ። ወዳጆቼ የእግዚአብሔር ክብር ካለ እንደዚህ አንሆንም፣ እንደዚህ አንሆንም። የእግዚአብሔር ክብር ካለ ክብር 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 ለቀቀ። ተባላን። ወንድም ወንድሙ ላይ ጨከነ፣ ሕፃናቶችን አረደ። ክብር ለቀቀ። ምድሪቷ ላይ የሚጮመውን ደም የሚያስቆሙ የበቀል ቅባት የተቀቡ ክብርህን የተሸከሙ ይነሱ። በእኛ ምክንያት ክብር ለቀቀ፣ ክብር ለቀቀ። ሴቶች ላይ እቤትሽ ክብር ጎሏል፣ ጓዳሽ ክብር ጎሏል። ልጆችሽን ጠላት ከቧል። ክብር ክብር አባዬ ክብርህን። ኢትዮጵያ ላይ ሰው እንደ በሬ እየታረደ ክብር ስለለቀቀ እኮ ነው ወዳጄ፣ ስሚኝ፣ ክብር ስለለቀቀ ነው። ቤተ ክርስቲያን አስፈሪነቷ ቢገለጥ ምድሪቷ ላይ ያለ curse ይሰበራል። መልሰን እንመለሳለን። መልሰን እባክህ ክብር